የምጠጣበት ውሃ ውስጥ እኮ የእንቅልፍ መድኃኒት አደረኩኝ። ትንሽ ካረጋጋት እረፍት ካደረገች ብዬ እኮ ነው።
አይ ጥሩ አደረግሽ። እሱ ለትንሽ ጊዜም ቢሆን ያረጋጋታል። ግን ደግሞ ለሊዲያ የሆነ ነገር ካላደረግን እንዲህ የምቀጥል አይመስለኝም።
ልክ ነህ ሳሚ፣ የሆነ ነገር ማድረግ አለብን። ሊዲያ በእንደዚህ አይነት ሁኔታ መቀጠል አትችልም። በአንተ ሀሳብ እስማማለሁ፣ ግን ምን ልናደርግ እንችላለን? ወይ ካልሆነ psychiatrist ጋር እንውሰዳት እንዴ?
እኔ እንጃ ማይ፣ ግን ግዴታ የሆነ ነገር ማድረግ አለብን።
ቤቱ ባዶ ሆኗል እኮ። እንዴ የኔ ውዶች አፈናችሁ ልትገሉኝ ነው እንዴ?
ቆይ ማሂ፣ ቆይ እንዴት ተፈታሽ?
እህቴ የምር አንቺ ነሽ?
አሁን እኔ ዳግዬ ማመን ከበደ አይደል?
ኧረ አሁን ምንም ማመን አልቻልኩም። ህልም ህልም እየመሰለኝ ነው።
አዎ ህልም ይመስላል።
ተመስገን አምላኬ።
ቆይ ቆይ ማሂ እንዴት ለቀቁሽ? ማለት የዛን ቀን እኮ ፖሊሶቹን ስጠይቃቸው የአንቺ ጉዳይ ከባድ እንደሆነ ነግረው ነበር።
አዎ ዮሐና፣ ነገሩ በጣም ከባድ ነው። ግን ሲያጣሩ ምንም ማስረጃ ስላላገኙ ጉዳዩን በውጭ እንድከታተል ለቀቁኝ።
ውይ በጣም ደስ ይላል። ተመስገን አምላኬ።
በጣም ናፍቃችሁ ነበር።
በጣም ነበር የናፈቅሽን።
በስመ አብ ሊዲያ፣ ምን ሆነሽ ነው ብቻሽን በዚህ ሰዓት?
ምን ሆንኩኝ?
አይ በዚህ ሰዓት ብቻሽን እዚህ ምን ታደርጊያለሽ ብዬ ነው።
ምን ያስገርማል? አንተ ብቻዬን አይተኸኝ እንደዚህ ተገረምክ። እኔ ብቻዬን ያለሁት ደግሞ ምን ያህል ልገረም?
አይ እንደሱ ለማለት እንኳን ፈልጌ አልነበረም።
አይ እኔም ስቀልድ ነው፣ ለጨዋታ ያክል ነው።
ሊዲያ፣ በዚህ ሰዓት መጫወት ማሰብሽ በጣም ትልቅ ነገር ነው።
እንዴት?
ትላንት ሞት አፋፍ ላይ የነበርሽ ልጅ አሁን ደግሞ እዚህ ለመቀለድ እየሞከርሽ ነው።
ምን ላደርግ?
ቅር ካላለሽ ለትንሽ ደቂቃ ተቀምጬ ባወራሽ ደስ ይለኛል ሊዲያ።
ችግር የለውም ዳጊ፣ አውራኝ። ምንድን ነው?
ሊዲያ፣ አንቺ ትላንት ያደረግሽው ነገር መሸነፍ ነው። ማለቴ ተሸንፈሻል። ለጠላቶች እጅሽን ሰጥተሻል።
አውቃለሁ።
በፍጹም እንደዛ ማድረግ የለብሽም ነበር።
ግን አደረግኩት።
ተሸነፍሽ በሚል ይስተካከል።
የምን ሽንፈት?
ለነገሩ ተሸንፈሽ እጅሽን ሰጥተሻል ሊዲያ። ስለዚህ ተሸንፈሻል ማለት ነው።
ብነግርህ የማይገቡህ በጣም ብዙ ነገሮች አሉ።
አይመስለኝም ሊዲያ። እንደውም ካልሽ ላይቀር እኔ ብነግርሽ የማይገቡሽ ብዙ ምክንያቶች አሉ።
እንዴት?
ሊዲያ፣ አንቺ የሆነ ነገር ቢፈጠር ቤተሰቦችሽ ያስቀመጡልሽ ነገር አለ። የሆነ ነገር ማድረግ ብትፈልጊ ማድረግ ትችያለሽ። የድሃ ልጅ ሆነሽ ግን ችግርን መጋፈጥ በጣም ከባድ ነገር ነው።
ዳግም እንዲህ ብለህ አታስብ። የሀብታም ልጅ ሆንክም የድሃ ልጅ ችግር ያው ችግር ነው።
አይ ሊዲያ፣ እናትሽ ታማ ጥሩ ሆስፒታል ማሳከምና እናትሽ ታማ መድኃኒት መግዣ ማጣት የሚገናኝ ነገር አይደለም።
ዳጊ፣ አንተ እንደዚህ አይነት ነገር ገጥሞህ ያውቃል እንዴ?
አዎ ሊዱ፣ እኔ እናቴን ለማስታመም በጣም ብዙ ነገር አድርጌያለሁ።
ምን ነበር የታመመችው?
ምን እንደታመመች አናውቅም፣ ግን እናታችን እኔና እህቴን ለማስተማር በጣም ብዙ ነገር ነበር የምትሰራው። ከአቅሟ በላይ በጣም ብዙ ስራዎችን ነበር የምትሰራው።
እና
አንድ ቀን ግን ጉልበቷ ከዳትና አልጋ ላይ ወደቀች።
ታመመች?
ታመመች። መታመም ብቻ የሞት አፋፍ ላይ ነበር የደረሰችው። በጣም ታመመች። የአልጋ ቁራኛ ነው የሆነችው።
እናንተስ ምን አደረጋችሁ?
ያኔ እህቴ 12ኛ ክፍል ልትፈተን በጣም ትንሽ ጊዜ ነበር የቀራት። እህቴ እንድትፈተን ጥርሴን ነክሼ ነው እናቴን ያስታመምኳት።
ማለት እንዴት እሺ ብላ እናቷ ታማ ተማረች?
በግድ ነበር ለመፈተን ሄደችው። እግዚአብሔር ፈቀደና እህታችን ትምህርቱን አለፈች። ከዛም የእናታችን ህመም ታወቀ። ግን ለማስታመምም ሆነ ለመድኃኒት የሚሆን ገንዘብ አልነበረም። አይናችን እያየ ነው እናታችንን አፈር ያለበስናት።
በጣም አዝናለሁ ዳግም።
አመሰግናለሁ ሊዲያ። አንቺ እንድታዝኝ አይደለም የሁላ ነገር የነገርኩሽ። አንቺ ጠንከር እንድትይ ስለምፈልግ ብቻ ነው።
እሺ አመሰግናለሁ ዳጊ።
እኔም አመሰግናለሁ።
ለምኑ?
ሳትቆጪና ሳትሳደቢ ስለሰማሽ።
እሺ።
እኔ ሩት የፈለኩትን ነገር በፈለኩት ሰዓት ማድረግ እችላለሁ። ማንም ምንም ከማድረግ እኔን አያስቆመኝም። ይህንን ህይወት ለማግኘት በጣም ብዙ ታግያለሁ። በጣም የደከምኩበት ህይወት ነው። ማንም ገብቶ ማስቆም አይችልም። ምክንያቱም እኔ ሂሩት ነኝ።
እንዴ እማዬ ምን ሆናችሁ?
ወፍራማ ሴትዮ ስታሯርጠን ስታሯርጠን ቆየችና አሁን ፈጣሪ ይመስገን አመለጥናት። ብትይዘን ኖሮ አልቆልን ነበር።
ነው እንዴ እማዬ? በቃ ተኝ ተኝ፣ አረፍ በይ እማዬ፣ ተኝ ተኝ፣ ተረጋጊ ተኝ። ዮአዳን አንቺ ነሽ የያዝሻት?
ሊዲያ አሁን እድለኛ ስለሆነ እንያዝናት። እንዴ ሰው በሌለበት የሆነ ነገር ብትሆንስ? ከዚህ በኋላ ግን ግዴታ መጠንቀቅ አለብን።
አንድ ጥያቄ ልጠይቅሽ ዮአዳን።
ምንድን ነው ሊዱ?
ቆይ አንቺ እናትሽ እንደዚህ ሆና ከምትሞትና ሳትሰቃይ ከምትሞት የቱን ትመርጫለሽ?
እውነት ለመናገር እናቴ ለአንድ ሰከንድም ቢሆን የሆነችውን ሆና ብትኖርልኝ እመርጣለሁ።
እየተሰቃየች እያየሻት ከእናትሽ ስቃይና ከአንቺ ደስታ የራስሽን ደስታ ታስቀድሚያለሽ ማለት ነው?
እንደሱ እንኳን አላረግም፣ ግን ደግሞ ማድረግ የሚገባኝን በሙሉ አደርጋለሁ።
ለምሳሌ ምን?
ለምሳሌ መሆን በሚገባኝ ሰዓት አብሬያት እሆናለሁ። ማድረግ ያለብኝን ነገሮች በሙሉ አደርጋለሁ።
እናቴን እንደዚህ ሆና ሳያት አንድ ቃል ብቻ ነው በተደጋጋሚ ወደ ጭንቅላት የሚመጣው።
ሊዲያ እያሳለፍሽ ያለሽውን ነገር እኮ እረዳለሁ እና ደግሞ በማንኛውም ሰዓት እኔ ካስፈለግኩሽ አጠገብሽ ነኝ።
እሺ ዋደን፣ አሁን እማዬ በጣም ደክሟታል። እንውጣና ትረፍ።
እሺ። ቻው። እንዴት ነሽ ሊዱ?
እንዴት ነሽ ዋደን?
እቴቴ ምግብ በላች?
አዎ በልታለች እና አጣጥቤያታለሁ። እኔም ትንሽ ምግብ ልብላና ይዣት እወጣለሁ። ንፋስ ተቀብለን እንመጣለን።
በቃ እንደዛ ከሆነ እኔ ከኛ ጋር በይ።
እሺ እንደዛ ከሆነ ሻይ ይዤ ልምጣ።
እሺ። ቢሊዱ።
በቃ እኔ አሁን እማዬን ይዣት ልውጣ።
እንዴ ሊዱ ትንሽ ብይ እንጂ።
አዩ አደን፣ ሳይመሽ በፊት እናቴን ይዣት ልውጣና ንፋስ ተቀብላ ትምጣ።
እሺ በቃ እንደዛ ከሆነ እኔም አብሬሽ እመጣለሁ።
አይ ከእናቴ ጋር ጥሩ ጊዜ ማሳለፍ እፈልጋለሁ።
እሺ በቃ ሊዱ ስትመለሽ ትበያለሽ። ግን እኔ አብሬያችሁ መጣ ደስ ይለኝ ነበር።
እንደነገርኩሽ ከእማዬ ጋር ጊዜ ማሳለፍ ፈልጌ ነው።
እሺ በቃ።
በቃ እንደዛ ከሆነ አንቺ ወይ ደግሞ ነገ አብረሽን መሆኑን ትችያለሽ።
እሺ ሊዱዬ።
እሺ ቻው።
ቻው።
ውይ ሊዱዬ፣ እዚህ ናችሁ እንዴ?
እንዴ ማለት እዚህ ምን ትሰሪያለሽ?
እኔማ እኮ እቃ ልግዛ ብዬ ወጥቼ ነው።
ነው እንዴ? እኔ እዚህ ተቀመጭ።
ይሻላል።
አዎ፣ እማዬን ይዣ ስለምገባ እኔ ተቀመጭ።
ሊዱ ግን እንደዚህ ሆነሽ ስላየሁሽ በጣም ደስ ብሎኛል።
አዎ፣ የእናቴን ምክር ልተግብረው ብዬ እኮ ነው።
እንዴት?
እናቴ እንደዚህ ከመሆኗ በፊት ብዙ ነገር ትመክረኝ ነበር እና እስቲ እሱን ልተግብረው።
አይ ጥሩ ነው፣ ይሻልሻል።
አዎ።
ወይኔ አምላኬ! ቆይ ዳጊ፣ አንተ ባትኖር ኖሮ ምን ነበር ዛሬ የሚውጠኝ?
እሺ በቃ ዮአዳን፣ አሁን ተረጋጊ።
እንዴት ብዬ ነው የምረጋጋው? እንዴ ከሰዓታት በፊት እኮ በማውቀው ሰው ልደፈር ነበር። ጥቃት እኮ ሊደርስብኝ ነበር።
አዎ ይገባኛል እኮ።
ማሂ፣ ሳሚ።
ሳሚ ምን ሆነ ዮአዳን?
ሳሚ ሊደፍረኝ ነበር።
ምን? ሳሚ? አንቺን እንዴት? አልገባኝም። እሺ አሁን ሳሚ የት ነው ያለው? ሳሚ! ዮአዳኔ በቃ ተረጋጊ የእኔ እናት።
ዮአዳን አይዞሽ፣ ሳሚ ሆን ብሎ ያደረገው ነገር አይደለም።
ሆን ብሎ ያደረገው ነገር አይደለም ማለት?
እህቴ ሁኔታውን አይታችሁ አትረዱትም እንዴ? ሳሚ አደንዛዥ ተጠቅሟል፣ ደንዝዟል እኮ።
አደንዛዥ እጽ? ዳግም ግራ አታጋባኝ እንጂ ደግሞ ይሄ ምን ማለት ነው?
እህቴ ሳሚ አደንዛዥ ተጠቅሟል። ምንም የሚያደርገውንም የሚሆነውንም ነገር አያውቅም። ልጁ በራሱ አእምሮ ውስጥ አይደለም ያለው፣ ደንዝዟል።
አደንዛዥ እጽ?
እህቴ ደህና ነሽ?
ደህና ነኝ፣ ደህና ነኝ ዳጊ፣ አይዞሽ ዮአዳኔ።
ማለት አንቺ ግን በጣም ያበዛሽው አልመሰለሽም?
ምነው እትዬ፣ ምን ተፈጠረ?
አረ ምንም አልተፈጠረም። ቆይ ስንቴ ነው አንቺ የዚህ ቤት ሰራተኛ ነሽ ከኛ ጋር መወዳደር አትችይም እያልኩ የምነግርሽ? ለምንድን ነው የማይገባሽ?
ቆይ እትዬ፣ ምን አጥፍቼ ነው ሳላቅ እንደዚህ የምትናገሪኝ?
ደግሞ አታፍርም እንዴ? ቆይ አንቺ እንዴት ድፍረት ቢኖርሽ ነው የኔን slipper እንዲህ በኩራት አድርገሽ የምትቆሚው?
ወይኔ ጉዴ እትዬ፣ በእውነት ጫማው ያንቺ እንደሆነ አላወቅኩኝም ነበር። በጣም ይቅርታ።
ይቅርታሽን እዛው ቀቅለሽ ብዩ።
የዋዳን ክፍል ሳገኘው እኮ የእሷ መስሎኝ ነው እንጂ አላደርግም ነበር።
ለነገሩ እኔ ስወጣላችሁ አንቺ የዋዳንም ቁም ሳጥኔን ስትበረብሩ እንደምትውሉ አውቃለሁ።
በጣም ይቅርታ እትዬ፣ እንደዚህ አይነት ነገር መቼም አይደገምም።
ይኸውልሽ ሁለተኛ እንደዚህ አይነት ነገር ባይ አንቺን አድርገኝ ስርዓትሽን ብትይዢ ይሻልሻል። ምን ትመስላለች? አውልቂ አሁንም።
ማለት ምን ነው ዝም አልሽ?
አይ ዝም አላልኩም። እንዲሁ ነገሩ ገርሞኝ ነው እንጂ እኔ ምንም አልሆንኩም።
ምኑ ነው የሚገርምሽ?
የሰው ልጅ አሁን በአሁን የሚሆነው የሚፈጠርበት ነገር አይታወቅም።
አዎ በይ አሁን እየመሸ ነው፣ ቶሎ ወደ ቤት እንግባ።
እሺ።
እኔ ካርድ ገዝቼ ልምጣ፣ አንቺ እማዬን ይዘሻት ግቢ።
ነው በቃ እሺ።
እሺ።
ሊዲያ፣ ነይ አንዴ ላናግርሽ ነው።
ምንድን ነው? ምን ፈለግሽ?
እንዴት ነሽ?
አለሁ። ምን ፈለግሽ?
ሊዲያ፣ አንቺን ነው የፈለግኩሽ።
እሺ፣ ምን ፈለግሽ? ምንድን ነው?
ሊዲያ፣ ስለ እናትሽ ጉዳይ ላዋራሽ ነበረ እና የምትችይ ከሆነ የሆነ ቦታ ተቀምጠን እናውራ።
ስለ እናትሽ?
የሆነ ቦታ አውቅሻለሁ ልበል? አንቺ የሳሚ እናት ነሽ አይደል?
አዎ ልክ ነሽ፣ አውቀሽኛል። የሳሚ እናት ነኝ።
እሺ፣ እዚህ አካባቢ የሆነ የማውቀው ቦታ አለ እና እዛ ሄደን ማውራት እንችላለን።
አይ አይ፣ እንደዚህ አይነት ቦታ ለእኔም ላንቺም ጥሩ አይደለም። ሰወር ያለ ቦታ ሄደን ብናወራ ላንቺም ለእኔም የተሻለ ይሆናል።
እሺ፣ መሄድ እንችላለን። ቆይ ይህንን ያህል ርቀት መምጣታችን አስፈላጊ ነው እንዴ?
አዎ፣ እኔና አንቺ እንደዚህ ርቀን መምጣታችን በጣም አስፈላጊ ነው።
ለምን?
ይሄውልሽ ሊዲያ፣ እናትሽ ላይ በደረሰው ነገር በጣም አዝኛለሁ።
አመሰግናለሁ። መቼም ይሄንን ነገር ልትነግሪኝ አይደለም እዚህ ድረስ ያመጣሽኝ?
አይ አይደለም፣ እንዲሁ ማዘኔን ለመግለጽ ያህል ነው እንጂ አሁን የምነግርሽን ነገር በደንብ ስሚ።
እሺ፣ ምንድን ነው? ልስማሽ።
አሁን እናትሽ የጤንነቷ ሁኔታ በጣም አሳሳቢ ነው።
አንቺ እናቴ እንደታመመች እንዴት አወቅሽ?
ሊዲያ፣ እናትሽ ስትታመም እኔ ከጎኗ ነበርኩ። የተፈጠረውን ነገር በሙሉ አውቃለሁ።
ቆይ እንዴት? አልገባኝም። አንቺ
አሁን አንቺ የፈለግሽውን ነገር በደንብ ጠይቂኝ፣ እኔም ደግሞ በሙሉ ነግርሻለሁ። ከዛ ደግሞ እኔ የምልሽን ነገር ታደርጊያለሽ።
ምንድን ነው የምጠይቅሽ?
የፈለግሽውን። ግን ለአሁኑ የምነግርሽ ነገር ቢኖር እናትሽ ላይ ይሄ ሁሉ ነገር ሲፈጠር ከጎኗ ነበርኩ።
እናቴ ምንድን ነው የሆነችው?
አብዳ ነው ሊዲያ። እና ደግሞ የአይምሮዋ ሁኔታ በ psychiatrist የሚስተካከል አይደለም።
ለምን?
ምን መሰለሽ ሊዲያ፣ እናትሽ እንደዚህ የሆነችው ዮአዳን ላይ ባደረገችው ነገር ነው።
ዮአዳን ላይ ባደረገችው ነገር ስትይ አልገባኝም። ዮአዳን ምን አደረገቻት?
ታስታውሻለሽ አይደለም ዮአዳን አብዳ እንደነበረ?
አዎ አስታውሳለሁ። እና ይሄ ከኔ እናት ጋር ምን ያገናኘዋል?
ሊዲያ፣ ለዮአዳን እንደዛ መሆን ኃላፊነቱን የምትወስደው እናትሽ ናት።
አንቺ ሴት የምትናገሪው ነገር እየገባኝ አይደለም። ቆይ ለምን መናገር የፈለግሽውን ነገር በግልጽ አትናገሪም?
እየነገርኩሽ እኮ ነው። ዮአዳንን ያሳበደቻት እናትሽ ናት።
ምን?
አዎ ሊዲያ፣ ለዮአዳን እንደዛ መሆን ተጠያቂዋ እናትሽ ናት።
እና ቆይ አንቺ ለምንድን ነው ይሄንን ነገር የምትነግሪኝ?
እኔ ይሄን ሁሉ የምነግርሽ እናትሽ ላይ የተፈጠረውን ነገር ማስተካከል የምትችይው አንቺና አንቺ ብቻ ነሽ።
ቆይ እንዴት?
ይሄውልሽ ሊዲያ፣ እናትሽን መርዳት የምትችይው አንቺ ነሽ። ስለዚህ እናትሽ ተስተካክላ ወደ ቀልቧ እንድትመለስ ግዴታ የሆነ ነገር ማድረግ አለብሽ።
እንዴት?
ይኸውልሽ ሊዲያ፣ እናትሽ ዮአዳንን ለማሳበድ ባዕድ አምልኮ ተጠቅማ ነው እንደዚህ ያደረገቻት።
ባዕድ አምልኮ?
አዎ ባዕድ አምልኮ፣ ጠንቋይ ቤት ምናምን ማለት ነው።
አንቺ ሴት የምትናገሪው ነገር እየገባኝ አይደለም። ቆይ ለምን መናገር የፈለግሽውን ነገር በግልጽ አትናገሪም?
በእርግጥ ይሄንን ነገር ስነግርሽ ላትቀበዪው ትችያለሽ። ግን አንቺና እናትሽ እውነቱን መሸሽ አትችሉም። ወደዳችሁም ጠላችሁም እውነቱን መጋፈጥ አለባችሁ።
አንቺ ሴት ሳስበው ጤነኛ አትመስይኝም። የሆነ ጭንቅላትሽ ልክ አይደለም። ለነገሩ እኔ ነኝ ጥፋተኛ አንቺን ተከትዬ እዚህ ድረስ መምጣቴ።
ሊዲያ ተረጋጊ ያልኩሽ እኮ አልሰማሽኝም እንዴ?
አዎ አልሰማሁሽም። አንቺን መስማት አልፈልግም።
እኔን እምቢ ብለሽ በእንደዚህ አይነት ሁኔታሽ የምትቀጥይ ከሆነ ነገሮች ለአንቺ ከባድ ነው የሚሆኑት።
ይሁኑ ይክበዱ። አንቺ ከምታወሪ የእብደት ወሬ ይሻለኛል።
እንደዛ ከሆነ በጣም ጥሩ፣ መሄድ ትችያለሽ። እድሜ ልክሽን እናትሽን ዊልቸር ላይ እየገፋሽ መኖር ከፈለግሽ መሄድ ትችያለሽ። ሂጂ።
ቆይ አንቺ
ሊዲያ፣ እኔን ማወቅ ከፈለግሽ ሀያት እባላለሁ። የሳሚ እናትና የእናትሽ የቅርብ ጓደኛ። አሁንስ መጠየቅ የምትፈልጊው ነገር አለ?
አዎ አለ። ቆይ ለምንድን ነው ለእኔ በእንደዚህ አይነት ሰዓት እንደዚህ አይነት ነገር መንገር የፈለግሽው?
ምክንያቱም አንቺ ብቻ ነሽ ለእናትሽ ያለሻት። ለዛ ነው ይሄን ሁሉ ነገር ማወቅ ያለብሽ።
እኔ ስለምንድን ነው ማወቅ ያለብኝ?
ይሄውልሽ ሊዲያ፣ እኔና እናትሽ አሁን በህግ እየተፈለግን ነው። ይባስ ብሎ ደግሞ እናትሽ የአእምሮ ታማሚ ናት።
እሱን አውቃለሁ።
ይሄን ካወቅሽ እናትሽ ከአእምሮ ህመሟን መዳን እንዳለባት ታውቂያለሽ። ከክሱም ደግሞ ነፃ መሆን እንዳለባት ታውቂያለሽ።
አዎ አውቃለሁ።
ስለዚህ ይሄንን ለማድረግ ግዴታ እሷ መዳን አለባት።
እንዴት?
ይሄውልሽ ሊዲያ፣ እናትሽ የምትድንበት መድኃኒት እጄ ላይ ነው ያለው። ይሄንን ደግሞ እኔ ለእሷ መስጠት አለብኝ።
የምን መድኃኒት? ስለምን መድኃኒት ነው የምታወሪው?
ይሄውልሽ ሊዲያ፣ እናትሽ ያበደችው በጠንቋይ ነው። ግዴታ እናትሽ እንድትድን ደግሞ አንቺ እኔን ማገዝ አለብሽ።
እሺ ቆይ አንቺ ለምንድን ነው የምትደብቂው?
ደግሞ ሳሚ እናቱ ውጭ ሀገር እንደሆነች ነው የሚያውቀው። አንቺ እዚህ እንዴት ልትሆኝ ቻልሽ?
ሊዲያ፣ ይሄን ሁሉ ነገር ለመስማት እድሜሽ ገና እንደሆነ አውቃለሁ። ግን ሁሉንም ነገር አውቀሽ እናትሽን ማዳን ባለብሽ ሁኔታ ማዳን አለብሽ።
እኮ ምንድን ነው ንገሪኝ።
ሊዲያ፣ እኔና እናትሽ በጣም ብዙ ወንጀል ሰርተናል። እናም ደግሞ ብዙ ጠላቶች አሉን። እኔም ልጄን ለመከላከል ስል ነው ውጭ ሀገር እንደሄድኩ ተናግሬ እዚህ የሆንኩት።
ግን እኮ ሳሚ አንቺ ውጭ ሀገር እንዳለሽ ነው የሚያውቀው።
አዎ ሊዲያ፣ አሁንም ቢሆን ውጪ እንደሆንኩ ቢያውቅ ነው ጥሩ። ለእኔም ለሱም ጥሩ አይደለም።
እሱን አንቺ ታውቂያለሽ። ግን የልጅሽ ሁኔታ የሚያሳስብሽ ከሆነ ግዴታ ልጅሽን ማግኘት አለብሽ።
አሁን አስፈላጊው ጉዳይ የኔና የሳሚ ጉዳይ ሳይሆን የእናትሽ ጉዳይ ነው።
ቆይ አንቺ እንዴት የልጅሽ ጉዳይ ግድ አይሰጥሽ?
አንቺስ እንዴት የእናትሽ ጉዳይ ግድ አይሰጥሽም?
እኔ የእናቴ ጉዳይ ግድ ይሰጠኛል። ለዛም ነው አሁን አብሬያት ያለሁት።
እና ግድ ከሰጠሽ የኔና የሳሚን ጉዳይ ወደ ጎን ትተሽው እኔን በደንብ ስሚኝ።
እሺ ምንድን ነው ልስማሽ?
ለእናትሽ መድኃኒት መስጠት አለብኝ እና ይሄን ነገር እንዴት መጠቀም እንዳለባት እማውቀው እኔ ብቻ ነኝ።
እሺ እኔ ምን ማድረግ ነው የሚጠበቅብኝ?
አንቺ እኔ እናንተ ቤት እንድገባና ቤት ውስጥ ማንም ሰው እንዳይኖር ማድረግ ነው ስራሽ።
እንደሱ ማድረግ እችላለሁ።
እና ደግሞ ስልክሽ በማንኛውም ሰዓት ክፍት ይሁን።
ግን እኮ አንቺ የሳሚ እናት ነሽ። እንዴት ነው ቤት ገብተሽ ለማየ መድኃኒት ልትሰጫት የምትችይው?
ለዚህ እኮ ነው የአንቺ እርዳታ ያስፈልገኛል እምልሽ ሊዲያ።
እሺ ቢያይሽስ?
አታስቢ፣ ከፖሊስ ራሴ መደበቅ የቻልኩ ከገዛ ልጄ መደበቅ አያቅተኝም።
እሺ ይሁን በቃ ተስማምቻለሁ።
በቃ ለአንቺ ከዚህ በኋላ እዚህ ማምሸትሽ ጥሩ ላይሆን ይችላል። ቶሎ ሂጂ ወደ ቤት።
እሺ ቻው።
ቻው።
ሊዲያ፣ ለምን ገብተሽ አልተኛሽ?
አንቺ ስለምን ገብተሽ አልተኛሽ?
እኔማ ብዙ ስራ ነበረብኝ። ከቤቱ በጣም ብዙ ስለራኩኝ ምስቅልቅል ብሏል። እሱን ሳስተካክል ሰዓት ሄደብኝ።
አይ እኔም እንዲሁ ትንሽ ልቀመጥ ብዬ ነው።
ትንሽ ብታርፊ አይሻልም?
ችግር የለውም፣ ግድ የለሽም ማለት እዚህ በሆን ለእኔ ጥሩ ነው። ትንሽ የማስባቸው በጣም ብዙ ነገሮች አሉ።
ምንድን ነው የምታስቢው?
በጣም ብዙ ነገር ማለት እንጃ ብቻ በጣም ብዙ የማስባቸው ነገሮች አሉ። ይሄን ልልሽም አልችልም።
ይኸውልሽ ሊዲያ፣ ያለሽበት ሁኔታ በደንብ ይገባኛል። ግን እባክሽ እንደዚህ በመሆን የሚፈቱ ምንም አይነት መፍትሄዎች የሉም።
አይ ማለት እሱ ሳይገባኝ ቀርቶ እኮ አይደለም፣ ግን ደግሞ አለ አይደል አንዳንዴ ማሰብ የሚኖርብሽ በጣም ብዙ ነገሮች ይኖራሉ።
እሺ ሊዱ፣ ሜ ትንሽ ካበረታሽ የኔን ህይወት ልንገርሽ። እንደውም እኔ ካንቺ አንሳለሁ። አባቴን ሳጣ በጣም ልጅ ነበርኩ። በእርግጥ የተለየ አባት ፍቅር አላውቅም። ኖሮም ብዙ ያደረገልኝ ነገር የለም። ብዙ ጫናዎቼ እናቴ ላይ ነው ያረፍኩት እና እኔም በልጅነት ጭንቅላቴ እንዴት የእናቴን ጫናዎች ልቀንስላት እችላለሁ የሚለው ነው እንጂ ብዙም የአባቴ ትኩረት ሰጥቼው አላውቅም ነበር። ሳጣው ግን ሁሉ ነገር ገባኝ። በእርግጥ ልጅነት ነው፣ ቢሆንም ግን ከሱ ምንም ሳልጠብቅ እኔ እንደ ልጅ የሚጠበቅብኝን ነገር ባረግለት ደስ ይለኝ ነበር። ግን ካለፈ ቆጨኝ፣ ካለፈ አዘንኩኝ። መለወጥ እችላለሁ? አልችልም። አዘኑን ተውኩና እናቴ ማገዝ ላይ ቀጠልኩኝ። እናቴም ብዙ አልቆየችም። ብዙ ሳልጠገን እናቴንም አጣኋት። ወንድሞቼ እጄ ላይ ወደቁ።
እየሄደች ነው። ብዙ የሚያስተውለው ነገር የለም። ስለዚህ አሁንም ሀዘኔን ዋጥ አድርጌ ወንድሜም ማበርታት ጀመርኩኝ። የራሴን ነገር መተው፣ ወንድሜም ማስተማር፣ ነገሮችን ለማስተካከል ከሰው እንዳያንስብኝ እንዳይጎልብኝ ሰራው። አየሻ ሊዱ፣ በአባቴ ሞት ምክንያት ተሰብሬ ብቀር እናቴም ባላገዝኩ፣ በእናቴ ማጣት ተስፋ ቆርጬ ነገሮቼን ሙሉ ለሙሉ ሀዘን ባደርግ ወንድሜን እዚህ ባላደረስኩት። ሁሌም ወደፊት ህይወት አለ። ብዙ የሚጠብቅሽ ነገር አለ። እናትሽ፣ እህትሽ፣ የአንቺን መኖር ብዙ የሚጠብቅ ሰው አለ። ደግሞ ሴት ነሽ። ማግባት፣ መውለድ፣ ህይወት መመስረት የሚባል ነገር አለ። ስለዚህ በርቺ። መተከዝና ማዘን ምንም አይበጅም።
እሺ ማለት
ይቅር በይ። አንቺን አበረታለሁ ብዬ ነው ያዘንኩ አይደል?
ግን ይህን ሁሉ ነገር አልፈሽ አሁን ላይ ቆመሽ መሄድሽ በጣም የሚያስገርም ነገር ነው።
ልክ ነሽ ሊዱ፣ ከባድ ነው ግን ካለፈው ይልቅ ወደፊት ለሚኖረው እንደማስፈልግ ስላመንኩኝ ነው የጠነከርኩት።
እውነትሽን ነው ማለት። ብቻ ግቢ፣ በቃ ገብተሽ ተኝ።
እሺ፣ አንቺም ግቢና አረፍ በይ። እንደነገርኩሽ ሊዱ ጠንክር። እሺ፣ ደህና ደሪ።